ሱዳን ከኢትዮጵያ ጋር የገባሁበትን ወታደራዊ ግጭት ተከትሎ ቁልፍ ቦታዎችን ተቆጣጠርኩ አለች። አቃቢ ሕግ ጋዜጠኛ ተመስገን ደሳለኝ እስከ ዕድሜ ልክ እስራት ሊያስፈርድ የሚችል ወንጀል ሰርቷል አለም። የተባበሩት መንግስታት ድርጅት በኢትዮጵያ የተከሰቱ የሰብአዊ መብት ረገጣዎችን እንዲያጣራ ለተቋቋመው መርማሪ ቡድን አዲስ ኃላፊ መደበም። የባልደራስ ከፍተኛ አመራሩ ስንታየው ቸኮል ዛሬ ችሎት ቀርቧል። አቶ ስንታየው በዛሬ ችሎት ውሎ አነጋጋሪ የሆኑ ጥያቄዎች ማቅረቡም ተሰምቷል። በቆይታችን እንመለስበታለን። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። Subscribe በማድረግ የሚዲያችን ቤተሰብ አባል ይሁኑ። ትኩስና አዳዲስ መረጃዎች እንዲደርሶ የደወል ምልክቱን ይጫኑ። ወደ ዕለቱ አበይት ወሬዎቻችን አለፍን። ሱዳን ከኢትዮጵያ ጋር የገባሁበትን ወታደራዊ ግጭት ተከትሎ ቁልፍ ቦታዎችን ተቆጣጠርኩ አለች። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን ሮይተርስ ዘግቧል። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አላባን የተባለ ቦታ እንደሆነ ዘገባው ከሱዳን መንግስት ምንጮች መስማቱን ጠቅሷል። የዓይን እማኞችም ይህንኑ ለዜና ምንጩ አረጋግጧል። የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎችን መቆጣጠሩን ስማቸው ያልተጠቀሱም የሱዳን ባለስልጣናት ለሮይተርስ ተናግሯል። የሱዳን ዜና ምንጮች ደግሞ የሱዳን ጦር ባርካሃት የተባለ ቦታና ተስፋዳው የተባሉ ኮረብታዎች እንደተቆጣጠረ አመልክቷል። የሱዳን ጦር ባለፉት 2 ቀናት መድፎችን ሲተኩስ እንደነበርና ነገር ግን የመድፍ ድብደባው በሰው ሕይወት ላይ ጉዳት እንዳላደረሰም የአማራ ክልል ጸጥታ ከፍተኛ ኃላፊ አሰፋ ሽጌ ተናግሯል። ዘገባውን አስመልክቶ የሱዳን መንግስት በይፋ ያወጣው መግለጫ የለም። የሱዳን ጦር በኢትዮጵያ ሰራዊት ላይ መጠነ ሰፊ ጥቃት መፈጸሙን ምንጮች የተናገሩት ሱዳን ሰባት የተማረኩ ወታደሮቿ በኢትዮጵያ ወታደሮች ተረሽኗል የሚል ክስ ማቅረቧንና የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱልፈታህ አልቡርሃን በሱዳን ምስራቃዊ ድንበር የሰፈረውን የሱዳን ጦር መጎብኘታቸውን ተከትሎ ነው። ሱዳን በኢትዮጵያ ተረሽነውብኛል ላለቻቸው የተማረኩ ወታደሮቿ ጉዳይ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ ማቅረቧን ባለስልጣናቷ ተናግሯል። የኢትዮጵያ መንግስት በጉዳዩ ላይ የሰጠው አዲስ ማብራሪያ የለም። የኢትዮጵያ መከላከያ ሰራዊት ሰኞ ዕለት በሰጠው መግለጫ ግን የሱዳን ጦር ባለፉት ቀናት የተኩስ ልውውጥ ያደረገው በአካባቢ ካሉ የኢትዮጵያ ሚሊሻዎች ጋር እንደሆነ ገልጾ ነበር። አፍሪካ ህብረትና ኢጋድ በበኩላቸው ዛሬ ባወጧቸው መግለጫዎች የኢትዮጵያና ሱዳን ከወታደራዊ ግጭት እንዲቆጠቡና ውዝግባቸውን በንግግር እንዲፈቱ ጥሪ አድርገዋል። ዘገባው የዋዜማ ራዲዮ ነው። በእንዲህ እንዳለ ኢትዮጵያና ሱዳን ከወታደራዊ እርምጃ እንዲቆጠቡ የአፍሪካ ህብረት ጠየቀም። በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ተባብሶ መቀጠሉን ተከትሎም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ወታደራዊ እርምጃን መገደብ፣ ማረጋጋትና መነጋገር ሊኖር ይገባል ሲሉ ጠይቀዋል። ሙሳ ፋኪ መሐመድ በሰጡት መግለጫም ሁለቱ ወንድማማች ሀገራት ማንኛውንም አለመግባባት በሰላማዊ መንገድ መፍታት አለባቸው ብሏል። በሳምንቱ መጨረሻ ሱዳን ሰባት ወታደሮችና አንድ ሰላማዊ ሰው ተገድሎብኛል ስትል ክስ መሰንዘሯን ተከትሎ ኢትዮጵያና የሱዳን ኃይሎች በአወዛጋቢው አልፋሽጋ ድንበር አካባቢ ግጭት ተፈጥሯል። ሱዳን በትላንትናው ዕለት ተይዞ የነበሩት አካባቢዎችን አስመልሻለሁ ብትልም በገለልተኛ አካል ግን አልተረጋገጠም። አልፋሽጋ አካባቢ በሰሜን ምዕራብ የኢትዮጵያ ክፍል የሚገኝ ሲሆን የሱዳን የዳቦ ቅርጫት የሚባለውን የገዳሪፍ ግዛት የሚያዋስን ነው። የድንበር ውዝግቡ ዓመታትን ያስቆጠረ ሲሆን ከቅርብ ዓመታት ወዲህ ግን ውጥረቱ ጨምሯል። በምዕራብ ወለጋው ሰሞነኛ እልቂት አንድ አዛውንት 22 ልጅና የልጅ ልጆቻቸው እንደተገደሉባቸው ገለጹ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙት ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈር እንዲሁም ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተሰነዘረው ጥቃት አንድ የአካባቢው አዛውንት ነዋሪም 22 ልጅና የልጅ ልጆቻቸው እንደተገደሉባቸው ገልጿል። አቶ መሐመድ የሱፍ ሙሄ የሚባሉት እኚህ አዛውንት የተገደሉባቸው ስድስት ልጆቻቸውና 16 የልጅ ልጆቻቸው መሆናቸውን ነው የገለጹት። አላይን አማርኛ በድረገጹ ይዞት በወጣው ዘገባም አዛውንቱ አቶ መሐመድ በጥቃቱ ከወለደች 4 ቀን የሆናት መጫት ልጃቸው ጭምር አጥቷል። ልጆቻቸው ከነ ልጅ ልጆቻቸው የተገደሉባቸው አቶ መሐመድ የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው አምስት አምስት ሆነው መገደላቸውን ያመለከቱት። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን ሰባት ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውንና መሸሽ አለመቻላቸውን መግለጻቸውም በዘገባው ተመላክቷል።
አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸው ሁሉንም ራሳቸው እንደቀበሩ የገለጹ ሲሆን የራሳቸውን ቤተሰቦች ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ተናግሯል። የአቶ መሐመድ የሱፍ ምሄ 22 የቤተሰብ አባላትን ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነ ተናግሯል። እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮች ሴትና ልጅ አይገድሉም በሚል ግምት እንደሆነ ገልጿል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመ ጭፍጨፋም የሟቾች ቁጥር 2000 እንደሚደርስም አቶ መሐመድ ገልጿል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ የዋስትና ብይን ለመስጠት ለፊታችን አርብ ሰኔ 24 ቀን 2014 ዓ.ም ተቀጥሯል። ክሱ በትላንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በዚህም ክስ አቃቢ ሕግ በጋዜጠኛ ተመስገን ደሳለኝ ላይ የወንጀል ሕግ አንቀጽ 44 1 እና 2 እንዲሁም 336 1 በመተላለፍ በአንደኛው ክስ የቀረበ ሲሆን በሁለተኛ ክስ ደግሞ አንቀጽ 337 1 ስር የተደነገገውን ድንጋጌና በሶስተኛ ክስ ደግሞ የወንጀል ሕግ አንቀጽ 257 በመተላለፍ ሲል አቃቢ ሕግ ተደራራቢ ክስ አቅርቧል። በክሱ ከ2011 ጀምሮም በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃዎችን ማሰራጨት የሚል በክሱ ተካቷል። ክሱ በችሎት ከተነበበ በኋላም ጋዜጠኛ ተመስገን ሐሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈም ምንም ወንጀል ፈጽሞ እንደማያውቅ ገልጿል። ከዚህ በፊት በነበረ ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመት ሕግን አክብሮ እየተመላለሰም ፍርድ ቤት ይቀርብ እንደነበረ ጠበቃው ጠቅሷል። ይህም ሕግን አክብሮ እንደሚመጣ ማሳያ ነው ሲል አብራርቷል። ጋዜጠኛ ተመስገን ከአገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ተደርጎ እንደነበረ የጠቀሰው ጠበቃ ሄኖክ በጋዜጠኛ ተመስገን በኩል ስራዬና ሞቴ በአገሬ ላይ ነው ብሎ ከአገር ሳይወጣ መቀመጡን ገልጿል። ቋሚ አድራሻ ያለውና ሕግን የሚያከብር መሆኑን ጠቅሶም ፍርድ ቤቱ የዋስትና መብት እንዲፈቅድለት ጠበቃው ጠይቋል። ከሳሽ አቃቢ ሕግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ለሚያስከለክል እንደሚችል የወንጀለኛ መቅጫ ስነ ስርዓት ሕግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔዎች ድንጋጌዎች ዋስትናን ሊያስከለክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቢ ሕግ በአንደኛና በሶስተኛ ክስ ከብዶ ከታየም እስከ 10 ዓመት የሚያደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ ዕድሜ ልክ በሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄው መቃወሙን ጋዜጠኛ ለታሪክ አዱኛ ከችሎት ዘግባለች። ጉዳዩን የተከታተለው ፍርድ ቤቱ መርምሮ ዋስትና ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ መስጠቱም ታውቋል። ፍርድ ቤቱ በባልደራስ ከፍተኛ አመራሩ ስንታየው ቸኮል ላይ ለመወሰን ቀጠሮ ሰጠም። ፌዴራል ፖሊስ በአንድ መዝገብ የምርመራ ክስ ከፍቶባቸው በባህር ዳር ሰባት ዓመት ማረሚያ ቤት የሚገኙት የባልደራስ ለእውነተኛ ፓርቲ አመራሮች የአደራጅ ጉዳይ ኃላፊው አቶ ስንታየው ቸኮል፣ የቀድሞ የአማራ ሳተላይት ራዲዮና ቴሌቪዥን አስራት ባልደረባም ጋዜጠኛ ያለለት ወንድዬ ደምሳ አያሌውና ዋሴ ቢረሳው ዛሬ ረቡዕ ቀን ሰኔ 22 ቀን 2014 ዓ.ም ፍርድ ቤት ቀርቧል። ፖሊስ ባለፉት ጊዜያት የደረሰበት የምርመራ ውጤት አለመኖሩን ጠቅሶም ተጨማሪ 14 ቀናት የምርመራ ቀን እንዲሰጠው ጠይቋል። ተጠርጣሪዎቹ በበኩላቸው ፍርድ ቤት ከመቅረባቸው በፊት ወደ 20 ቀናት ገደማ ታግተው መቆየታቸውን ገልጸው በነፃ እንዲሰናበቱ ጠይቋል። የአማራ ጠቅላይ ፍርድ ቤት በበኩሉ ለነገ ሐሙስ ሰኔ 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በነገው ችሎት ተጠርጣሪዎች ባቀረቡት ጥያቄ ላይ መርማሪ ፖሊስ ምላሹን ይዞ እንደሚቀርብ አዟል። አቶ ስንታየው ቸኮል ፖሊሶች እኛን ሲይዙና ሲፈቱሽን በእጃችን ውዳሴ ማርያም እንጂ ቦምብ አላገኙም። የፓርቲያችንን ጠቅላላ ጉባኤ ለማደናቀፍ ነው ያሰሩኝ። አሁንም ፍርድ ቤቱ በነፃ እንዲያሰናብተን ነው የምንጠይቀው ብሏል። ችሎቱ ከመጀመሩ አስቀድመውም በወለጋ ለተጨፈጨፉ አማሮች የህሊና ጸሎት እንዲደረግም ጠይቋል። ሆኖም ዳኞች ሐዘኑ የእነርሱም ጭምር መሆኑን ገልጸው ይህንን ለማድረግ የችሎቱ ስነ ስርዓት እንደማይፈቅድ አስረድቷል። በሙያዬ ለብዙ ዓመት ሰርቻለሁ። ከቤንሻንጉል ጉሙዝ ተፈናቅዬ አገሬ ብዬ መጥቼ ለግፉዓን ድምፅ በመሆን ታሰርኩ። ቤተሰቦቼ የህልውና አደጋ ላይ ናቸው። እኔም ታመሜያለሁ። ፍርድ ቤቱ ቢቻል በነፃ ካልሆነ ግን በዋስትና ያሰናብተኝ በማለት ጋዜጠኛ ያለለት ተናግሯል። ደምሳ አያሌው በበኩሉ በማህበራዊ ሚዲያ ሁከት ቀስቃሽ መረጃ በማሰራጨት መወንጀሉን ጠቅሶ እርሱ ግን ማህበራዊ ሚዲያን ለበጎ ከመጠቀም አንጻር ጥሩ አስተዋጽኦ ያላቸውን ሰዎች የሚሸልም አደረጃጀት በመፍጠር ሲሰራ መቆየቱን ተናግሯል ሲል የዘገበው የባልደራስ ፓርቲ ገጽ ነው። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ስሪላንካዊቷ ራዲካ ኩማራ ስዋሚን በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አባል አድርጎ መሾሙ የምክር ቤቱ ፕሬዝዳንት አምባሳደር ፌዴሪኮ ቪሌጋስ አስታወቁም። በዚህም መሰረት የቀድሞ የስሪላንካ የሰብአዊ መብት ኮሚሽን ሊቀመንበር ኩማራ ስዋሚ ባሳለፍነው በመጋቢት 2 ቀን 2022 ዓ.ም በሰብአዊ መብት መርማሪ አካል ውስጥ እንዲያገለግሉ ከተሾሙት ኬንያዊቷ ከአሪ ቤቲ ሙሪንጊ ሊቀመንበርና አሜሪካዊው ስቴቨን ራትነር ጋር የሚቀላቀሉ ይሆናል። መቀመጫውን ጄኔቭ ያደረገው የሰብአዊ መብቶች ምክር ቤት ከህዳር 3 ቀን 2020 ጀምሮ በኢትዮጵያ የእርስ በርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንደ ፈረንጆቹ ታህሳስ 17 ቀን 2021 ዓ.ም ማቋቋሙ የሚታወስ ነው። በተቋቋመው ዓለም አቀፍ የኤክስፐርቶች መርማሪ ቡድን ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳም፣ ኬንያዊቷ ጠበቃና የሰብአዊ መብት ተሟጋች ካሪ ቤቲ ሞሪንጊ እንዲሁም በሚቺጋን የሕግ ትምህርት ቤት ፕሮፌሰር የሆኑት አሜሪካዊ ስቴፈን ራትነር የኮሚሽኑ አባል መሾማቸውም ጭምር የሚታወቅ ነው። ይሁን እንጂ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳም ባሳለፍነው ሰኔ 8 ቀን 2022 ዓ.ም ከኮሚሽኑ ስለለቀቁም ምክር ቤቱ አዲስ አባል ማካተት ግድ ሆኖበታል። ለዚህም በተሰናባቿ ፋቱ ቤንሱዳ ምትክ ስሪላንካዊቷ ራዲካ ኩማራ ስዋሚን በትናንትናው ዕለት አዲስ አባል አድርጎ ሹሟል። ፋቱ ቤንሱዳ ከአባልነት የተሰናበቱት በዩናይትድ ኪንግደም የጋምቢያ ከፍተኛ ኮሚሽነር ሆነው በመሾማቸው ምክንያት ነው። አዲሷ ተሿሚ ኩማራ ስዋሚም በሀገራቸውና በዓለም አቀፍ መድረኮች በተለያዩ የኃላፊነት ቦታዎች ያገለገሉ የሰብአዊ መብት ጠበቃ፣ ኤክስፐርትና ተሟጋች በመሆን ለረጅም ዓመታት ልምድ ያካበቱ ናቸው። ኩማራ ስዋሚ እንደ ፈረንጆቹ ከ2017 እስከ 2019 በማይናማር የሰብአዊ መብቶች ምክር ቤት የተፈጠረን ቀውስ ተከትሎ የገለልተኛ ዓለም አቀፍ እውነታ ፍለጋ ተልዕኮ አባል እንዲሁም ከ2006 እስከ 2012 በነበሩ ጊዜያት መሰል ግጭቶች ከማጣራትና ከህፃናት ጋር በተያያዘ የተባበሩት መንግስታት ዋና ጸሐፊም ልዩ ተወካይ ሆነው ያገለገሉ ናቸው። ይህ በእንዲህ እንዳለ በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እስካሁን የሰራውን ስራ በተመለከተ በነገው ዕለት ሰኔ 30 ቀን 2022 ዓ.ም ለሰብአዊ መብቶች ምክር ቤት የቃል ሪፖርት ያቀርባል ተብሎ ይጠበቃል። ኮሚሽኑ ለምክር ቤቱ ከሚያቀርበው የቃል ሪፖርት በተጨማሪ በዚህ ዓመት መጨረሻ ላይ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ አጠቃላይ የጽሑፍ ሪፖርት ለማቅረብ ቀጠሮ ይዟል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ።